ጠላት ነው። ሰው እየሞተ ችግኝ አይተከልም የሚለን ጠላት ነው፣ እንዳትሰሙ። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው።
ለኢትዮጵያውያንና ኢትዮጵያውያን የምር ግድ የሌላቸው አፋውያን ወዴት ናቸው? የዛሬ ወቅታዊ ጉዳያችን ነው። የሰሞኑ ፋሽን ብቻ አይደለም። መንግስት ላይ ወቀሳ በሚበዛበት ወቅት ሁሉ በምላሳቸው ከጊዜያዊ መከራ ይልቅ አሻግሮ የሚታየው የነገ ተስፋ እዩ፣ ኢትዮጵያና ኢትዮጵያዊነት አይሸነፉም። በሺ የሚቆጠሩ ንጹሐን አማራ በመሆናቸው ብቻ እንደ ወንጀል ተቆጥሮባቸው መጨፍጨፋቸውን አይተው እንዳላዩ መቁጠር የሚፈልጉና ይሄው መንግስትን እንደ መውቀስ እንደ መክሰስ እነሱ የተከተሉትና የተለጠፉበትን አገዛዝ እንደ መንቀፍ ተራ ጉዳይ ብቻ አድርገው ከኢትዮጵያ ሕልውናና የነገ ዕጣ ጋር የተሳሰረው የሀገሪቱ ወቅታዊ ሁኔታን ገለል ገሸሽ ማድረግ የሚፈልጉና ለዘፈንና እስክስታ ኢትዮጵያዊነታቸው ትዝ ለሚላቸው ወገኖች ዛሬ ኢትዮጵያዊ የፍቅር አቀንቃኝ ድምፃዊ ቴዎድሮስ ካሳሁን የልደት በዓሉን ምክንያት በማድረግ የደም ልገሳ ለማድረግ በየዓመቱ የሚያደርጉትን እንቅስቃሴ ተግባራዊ ለማድረግ ወደ ደም ባንክ ብቅ ያሉ ደጋፊዎቹ ደም መለገስ እንደማይችሉ መደረጉ ኢትዮጵያን በማለቱ የደረሰበትን መከራ ድርጊቱን አውግዞ አስተያየቱን አስፍሯል። ወደዚያ ዘግየት ብለን እንመለሳለን። ከዚያ በፊት ንጹሐን እየተጨፈጨፉ በማንነታቸው እየተገደሉ ይህንን በማለባበስ ኢትዮጵያና ኢትዮጵያዊነት የሚሉ ወገኖች በዝምታቸው ለጭፍጨፋውና ለጨፍጫፊዎች እየሰጡት ያለውን ትብብር በእርግጥ አውቀውታል የሚለውን ጥያቄ በጋራ ማየት ይገባል።
ምርታማነት ያው ሁላችሁም እንደምትታዘቡት አድጓል። ባለፈውም ብየዋለሁ፣ አሁንም እንደግማለሁ። ንጹሐን አላግባብ እየተገደሉ በየቦታው ከሳሾች ጠዋት ማታ እየነዘነዙን በሚቀጥለው ዓመት ስንዴ ኤክስፖርት እናደርጋለን።
ከኢትዮጵያዊነታችን አንወርድም፣ ኢትዮጵያዊ እንጂ አማራ ሞተ አትበሉ የሚሉና የተጨፈጨፉት ንጹሐን በማንነታቸው ተለይተው የሚፈጸምባቸው ግድያና ይህንን በበላይነት እያስፈጸመ የሚገኘው በኦሮሞ ብልጽግና ኦነግ የበላይነት የሚተዳደረው ተረኛው አገዛዝ እየሄደበት ያለውን የጥፋት እርምጃ በአንድም ሆነ በሌላ መንገድ የሚተባበሩ ወገኖች የንጹሐኑ መስዋዕትነት ተገቢውን ቦታ አግኝቶ ነገ ዳግም ሌላ ጭፍጨፋ እንዳይፈጸም የሚደረጉ ጥረቶችን በማደናቀፍ ግን የበኩላቸውን አስተዋጽኦ እየተወጡ መሆኑን በግልጽ ቋንቋ መናገር ያስፈልጋል። እነዚህ ወገኖች በዚህም በዚያም ብለው አብይና ጓዶቹ በንጹሐን ደም እየታጠቡ በተረኝነት አገር እያተራመሱና እያፈረሱ ታላቂቷን ኦሮሚያ በአፍ ኢትዮጵያ ኢትዮጵያ በሚል አዲስ ፖለቲካዊ ዘይቤ ዓላማቸውን ለማሳካት ከወለጋ እስከ ሰሜን ሸዋ በንጹሐን ሕይወት ላይ እየቆመሩ ይህንን ተከትሎ የሚመጣውን ሰቆቃ በደረሰው መከራ በተጨፈጨፉ ንጹሐን ላይ በማንነታቸው ሳቢያ የደረሰባቸውን ጥቃት ለማስተባበልና በዝምታ ሁኔታውን ለማዳፈን የሚደረገው እንቅስቃሴ የቀጣይቱን የአገሪቱን ሁኔታ ለመወሰን የሚደረገውን ትግል ላይ የራሱን እንቅፋት እንደሚፈጥር በግልጽ ቋንቋ መነጋገር ያስፈልጋል። ገዢ ኦሮሞ ብልጽግና እንዳይከፋ ምላሳቸው ላይ ካለው ኢትዮጵያዊነት ዝቅ ላለማለት አማራ በማንነቱ እየተሳደደ እንደ አውሬ እየተገደለ ዜጎች በገዛ ሀገራቸው የሚዋረዱበት የሚጨፈጨፉበት አገር መጨረሻ ወደ ለየለት እርስ በርስ እልቂት እንጂ በአፍ የሚደሰኩሩት የነገዋ ታላቂቱ ኢትዮጵያ ልትመጣ እንደማትችል ቦናቸው እያወቀ እኔ ከኢትዮጵያዊነት ዝቅ አልልም በሚል ተራ ዘይቤ ኢትዮጵያዊነት እየፈረሰ በኢትዮጵያውያን ላይ በማንነት ያነጣጠረ ጭፍጨፋ እየተፈጸመ የዚህ ድርጊት አጋፋሪዎችን በዝምታ መተባበር ግን ከተጠያቂነት እንደማያድን ቢያንስ አስጎትቶ ፍርድ ቤት ባያቀርብም ከማንም የማይሸሹት ሕሊና አንድ ቀን ሊጠይቅ እንደሚችል ግን ቆም ብሎ ማሰብ ይገባል።
አንደኛ በክረምት አዲስ ገጽ እንግለጥ፣ አረንጓዴ እናልብስ ኢትዮጵያን። ጠላት ነው ሰው እየሞተ ችግኝ አይተከልም የሚለን ጠላት ነው፣ እንዳትሰሙ። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው።
በንጹሃን ላይ በማንነት ላይ ያነጣጠረ ጭፍጨፋ እንዲቆም በአማራ ላይ ያነጣጠረው ሞት እስካልቀረ ድረስ የነገዋ ኢትዮጵያ አስፈሪ እንደምትሆንና የሚታዩ አዲስ አበባን ማዕከል ያደረጉ ጥቂት ብልጭልጭ ጉዳዮችም የእምቧይ ካብ መሆናቸውን ከሌሎች ሀገር ልምድና ተሞክሮ መቅሰም የማይገዳቸው ነገር ግን ሕሊናቸውን ለግል ጥቅማቸውና ፍላጎታቸው ሲሉ ወደ ጎን ያደረጉና የሚታየው እንዳልታየ የሚፈጸመውን እንዳልተፈጸመ አድርገው ማሰብ የሚፈልጉ ሌሎች በአማራ ብሔር ተወላጆች ላይ ያነጣጠረው ጭፍጨፋና ጥቃት እንዲቆም ሲናገሩ ዜጎች ተገድለዋል፣ እኛ በብሔር አጀንዳ ውስጥ አንገባም ከማለት አልፈው ግንባር ቀደም የጎሳ ፖለቲካውን በፊት አውራሪነት የሚመሩት አብይና ጓዶቻቸውን ሲደግፉ ግን ሕሊናቸውን ትንሽ ስቅቅ አለማለቱ በእርግጥ እነሱ የሚሏት አፋዊቷ ኢትዮጵያ በየትና እንዴት ልትመጣ እንደምትችል ደፈር ብለው በአደባባይ ቢያብራሩት መልካም ነው። ከኢትዮጵያዊነታችን ዝቅ አንልም፣ የጎሳ ፖለቲካ አያስፈልግም በሚል በማንነታቸው ሳቢያ ተለይተው የሚገደሉ ንጹሐንን ጉዳይ አጀንዳ እንዳይደረግ የሚከላከሉና ለተለጠፉበት ገዢው ኦሮሞ ብልጽግና ኦነግ ኃይል አጀንዳ ለማስቀየር የሚሯሯጡ የራሳችን የፖለቲካ ፍላጎትና ህልም ይሳካል ሲሉ ደግሞ ስለ ኢትዮጵያና ኢትዮጵያዊነት ግድ የሚላቸው የነሱ ጥቅም ሲነካ ብቻ ትዝ የሚላቸው እነዚህ በዝምታ ግድያና ጭፍጨፋውን እየተባበሩ የሚገኙ ወገኖች ግን 6 ሚሊዮን አይሁዳውያን በማንነታቸው ተለይተው መጨፍጨፋቸውን፣ ቱትሲዎች ሩዋንዳ በማንነታቸው በተፈጸመባቸው ጥቃት 800 ሺዎች መጨፍጨፋቸውን ለዲስኩር ካልሆነ በስተቀር ይህ ዛሬ ደረጃ በደረጃ ኢትዮጵያ ውስጥ እየተፈጸመና ነገ የሚከተለው ነገር በቃ እስካልተባለ ድረስ አስፈሪ ጥፋት ሊያስከትል እንደሚችል ጠቅላይ ሚኒስትሩና ጓዶቻቸው ስልጣን ላይ ከወጡ ጀምሮ ባለፉት 4 ዓመታት ደረጃ በደረጃ በአማራ ብሔር ተወላጆች ላይ አነጣጥሮ ሲፈጸም የቆየው የዘር ማጥፋት እርምጃ ወዴት ሊያመራ እንደሚችል ግልጽ ምልክት እየታየ ባለበት በዚህ ወቅት እዚህ ላይ ቆሞ ነገሮች ከዚህ ወደ ከፋ ደረጃ የማይገቡበት ነገም ሌላ ጭፍጨፋ የማይሰማበትና በዚህ ተገፍቶ ወደ እርስ በርስ እልቂት የማይገባበት ሁኔታ እንዳይፈጠር የበኩላቸውን ድርሻ ከመወጣት ይልቅ ዛሬም ሕሊናቸው ላይ ተኝተው የግልና የቡድን ጥቅማቸውን ለማሳካት ከኢትዮጵያዊነት ከፍታ ዝቅ አንልም የሚል ውስጡ ሲከፈት ጥልቅ ጎሰኝነት፣ ጥቅመኝነትና የግል ፍላጎት የታወረ የሀገርና የሕዝብ ችግርን ገሸሽ ያደረገ ለገዢዎች ተለጣፊነትና በእነሱ ቋንቋ ተደማሪነት የወለደው የአንዳንዶችም አድርባይነት እየገነነ መምጣት ግን በተቃራኒ የተሰለፉና ድምጻቸው እየታፈነም ለወገኖቻቸው ድምጽ ለመሆን የሚፈልጉ ወገኖች እንቅስቃሴን እንዳይጎዳ አፋዊ ኢትዮጵያዊነትን ከተግባር ኢትዮጵያዊነት በአግባቡ መለየትና ኢትዮጵያዊነትን ጭፍጨፋ የሚክዱ የኢትዮጵያ እየወደቀችና እየፈረሰች መሄድን በአንድም ሆነ በሌላ መንገድ የህዝቡን ድምጽ ለመንጠቅ የሚያደርጉትን መሯሯጥ ግን በቃችሁ ማለት እንደሚገባ ያለፉት ጥቂት ቀናት እንቅስቃሴዎች በተለያዩ መድረኮች የተደረጉ የተቃውሞ እንቅስቃሴዎችና ከዚህ በተቃራኒ የተሰለፉ ወገኖች ሲያደርጓቸው የነበሩትን ጉዳዮች በአግባቡ መዝኖ መፍትሄ ማበጀት እንደሚያስፈልግ ግልጽ እየሆነ መጥቷል።
ከሆዱ ሳይወጣ ልቤ እንደካቻምናው።
በኦነግ ሸኔ ስም የሚፈጸመው ሽብር አሁንም የቀጠለ ሲሆን ከአማራ ከወለጋ እስከ ሰሜን ሸዋ የቀጠለው ይህንን የጥፋት ድርጊት ለማስቆም ሁሉም የበኩሉን አስተዋጽኦ እንዲያደርግ እንደ አፋውያን ኢትዮጵያውያን ሳይሆን ከልቡ ኢትዮጵያና ኢትዮጵያዊነትን የሚደግፍ ሁሉ ደረጃ በደረጃ እየጨመረ የመጣው ማንነት ተኮር ጥቃትና ነገ ሊከተል የሚችለውን ጥፋት በመገንዘብ በጋራ መቆም፣ በአማራ ብሔር ተወላጆች ላይ ያነጣጠረው ማንነት ተኮር ጭፍጨፋ እንዲቆም መጠየቅና አገሪቱን ከዕለት ዕለት እያፈረሰ የሚገኘውን 4 ኪሎ የመሸገ ተረኛና ዘረኛ ቡድን እጁን እንዲሰበስብ በቃ ሊባል የሚችልበትን እድል በጋራ ማድረግ ካልተቻለ ኢትዮጵያውያን ተነጣጥሎ ማልቀስ፣ ተነጣጥሎ መሞትና ተነጣጥሎ መውደቅ ግን የነገ እጣችን እንደሆነ ከወዲሁ ግልጽ እየሆነ ይመስላል። ለመሆኑ እነዚህ ሁሉ በማንነታቸው ተለይተው የሚገደሉ ኢትዮጵያውያን ኢትዮጵያዊነትን አልፈልግም ብለው ነው? በገዛ ሕሊናቸው ላይ ለተኙ አገር ከነሱ ጥቅም በላይ ለማያሳስባቸው በዝምታ ይህን ጭፍጨፋ እየተባበሩ ለሚገኙ ሁሉ ሊቀርብ የሚገባው ጥያቄ ቢሆንም ምላሻቸው የተለመደ ከኢትዮጵያዊነት ከፍታ ዝቅ አንልም ሊሆን እንደሚችል ከወዲሁ እንገምትና ለጊዜው ማለፍ ይገባል። ሐምሌ 3 ቀን 2014 ዓ.ም ዛሬ የሚከበረውን የድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮን ልደት ምክንያት በማድረግ በሺህ የሚቆጠሩ ዜጎች ያላንዳች ፖለቲካ ልዩነት ደማቸውን ለመለገስ ለኢትዮጵያ የደም ባንክ በቀይ መስቀል ቅርንጫፎች ተገኝተው ለመስጠት ያደረጉት እንቅስቃሴ በፖለቲካዊ ጣልቃ ገብነት እንዲቆም መደረጉ ዛሬ ልደቱን አስመልክቶ ድምፃዊ ቴዲ አፍሮ በይፋ ድርጊቱን ያወገዘ ሲሆን፣ ይህንን የቴዲ አፍሮን አስተያየት በማስቀደም በአፋዊነት ኢትዮጵያዊነትን ለሚያከብሩ ኢትዮጵያን ኢትዮጵያን ማለት ምን ያህል መስዋዕትነት እያስከፈለ ኢትዮጵያን ማለት ለአብይና ጓዶቹ ወንጀል መሆኑን በግልጽ የሚያሳይ እርምጃ መሆኑን ለማጣቀስ እንወዳለን። ድምፃዊ ቴዲ አፍሮ አጠር ባለው ማስታወሻው የአክብሮት ሰላምታዬን በማስቀደም በየዓመቱ ሐምሌ 7 ቀን የሚውለውን የልደት በዓሌን በማስመልከት ላለፉት ረዥም ዓመታት በኢትዮጵያ ብሔራዊ የደም ባንክ አገልግሎት በመገኘት ክቡር የሆነውን የሰው ልጅ ሕይወት ለመታደግ ደም በመለገስ ሰብአዊ ተግባር ለምትፈጽሙ የልብ አድናቂዎቼና ወዳጆቼ በሙሉ ከፍ ያለ ምስጋናዬን እያቀረብኩ፣ በዘንድሮ ደም የመለገስ መርሃ ግብር ላይ በመገኘት ባልተገባ ሁኔታ ለገጠማችሁ መጉላላት የተሰማኝን ሐዘን ስገልጽ ይህ ፍጹም ሰብአዊ ሕይወት የማዳን መርሃ ግብር በተገቢው ሁኔታ እንዳይከናወን ክልከላ ያደረጉ መንግስታዊ አካላትን በጥብቅ በማውገዝ ነው ብለዋል። በተጨማሪም ከሀገር ውስጥና ከውጭ ሀገራት መልካም ምኞታችሁን በተለያየ መንገድ ለገለጻችሁልኝ ክቡራን ወገኖቼ በሙሉ ከፍ ያለ ምስጋናዬን ለማቅረብ እወዳለሁ። ፍቅር ያሸንፋል። ቴዎድሮስ ካሳሁን ቴዲ አፍሮ ሲል አስተያየቱን አስፍሯል።
ከሆዱ ሳይወጣ ልቤ እንደካቻምናው።
ጠላት ነው። ሰው እየሞተ ችግኝ አይተከልም የሚለን ጠላት ነው፣ እንዳትሰሙ። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው።
ከሆዱ ሳይወጣ ልቤ እንደካቻምናው።
ከቀናት በፊት የደም መለገሱ መከልከሉን ይፋ ያደረግን ሲሆን፣ ከኢትዮጵያዊነታችን ዝቅ አንልም የሚሉ ወገኖች ኢትዮጵያዊነት ትዝ የሚላቸው በዘፈን እና እስክስታ እንጂ ኢትዮጵያውያን በማንነታቸው ተለይተው ሲጨፈጨፉ የኢትዮጵያ ጠላቶች ደስ አይበላቸው ዝም በሉ በሚል አጀንዳ ለማስቀየርና የንጹሐኑን ጭፍጨፋ እስከ ሌላው የጭፍጨፋ ምዕራፍ ድረስ ለማድበስበስ የሚደረገውን ሙከራ ግን በጋራ ማውገዝ፣ እነዚህንም ወገኖች በቃችሁ ማለት ይገባል። ሰሞኑን በወለጋ የተፈጸሙትን ጭፍጨፋዎችና ሰሜን ሸዋ ድረስ የደረሰውን ቀንና ጊዜ እየቆጠሩ የሚያካሂዱትን ተራ የወረራና ማንነት ተኮር ጥቃትን መሰረት በማድረግ እየቀረቡ ያሉ ወቀሳዎችን አጀንዳ ለማስቀየር ጠቅላይ ሚኒስትሩና ጓዶቻቸው የሙስናን ጉዳይና የኮንዶሚኒየም እጣን ዘረፋ ዋና አጀንዳ ለማድረግ የሚያደርጉትን ጥረት በተመለከተ የሰብአዊ መብት ተሟጋቹ ያሬድ ኃይለማርያም ሰውም ኮንዶሚኒየምም የሚጨፈጨፍበት የሚዘረፍበት አገር በማለት ያሰፈረውን አስተያየት ለዛሬ ወቅታዊ ጉዳያችን መደምደሚያ አድርገነዋል። አገሬ መምጫሽ ናፈቀኝ አለ ጠቢቡ በማለት አገር ላይ እያለ አገሩ እንደናፈቀው ያዜመውን ድምፃዊ ቴዎድሮስ ካሳሁንን ዜማ ግጥም ጠቀስ በማድረግ አስተያየቱን ያሰፈረው የመብት ተሟጋቹ የኮንዶሚኒየም ዝርፊያ ግርግር ከሳምንት በፊት በመቶዎች በማንነታቸው የተጨፈጨፉትን ዘግናኝ ወንጀል መሸፈኛ ማዘናጊያ ርዕስ ከመሆኑ በዘለለ ምን አዲስ ነገር አለው ሲል ጠይቋል። ሙስና እኔ ፕሮፌሽናል ሌብነት ነው የምለው አድጎና ተንሰራፍቶ ቀንድ ካበቀለባቸው ጥቂት ሀገራት መካከል ኢትዮጵያ አንዷ ከሆነች ዓመታት ተቆጠሩ። መርከብ ህንፃዎች እና ትላልቅ ፕሮጀክቶች ከነ ነፍሳቸው ሙሉ በሙሉ ከመሰወር አንስቶ መሬት እየተወረረ በሚሊዮን የሚቸበቸብበት፣ ኮንዶሚኒየሞች የብሔር ፖለቲካ ማሳለጫ የሆኑበት፣ የመንግስት አገልግሎት መስጫ ድርጅቶች ከዘበኛ እስከ ሚኒስቴር ከተገልጋዩ ህዝብ ላይ ያቅማቸውን የሚቦጭቁበት፣ ባለስልጣናት የሚላስ የሚቀመስ ያጡ ሚሊዮኖች ሜዳ ላይ በፈሰሱበትና መከራዋ እጅግ በበዛ ሀገር ከነ አጃቢዎቻቸው በ10 ሚሊዮኖች በሚገመቱ V8 መኪኖች ታጅበው የሚንፈላሰሱባት፣ ህዝብ እየተራበ ሹሞችና ታዳሚዎቻቸው በህንፃና በፓርክ ምረቃ በድግስ የተጠመዱባትና በመቶዎች የሚቆጠሩ ንጹሐን ዜጎች በየሳምንቱ በግፈኞች እጅ የሚቀሉባት ጉደኛ አገር ይዘን የት ልንደርስ ሲሆን ሲል ይጠይቃል።
ከሆዱ ሳይወጣ ልቤ እንደካቻምናው።
እጣ ሲያወጡ በነበረበት ወቅት ሌላም ሰው ከውጭ manage ያደረገው ነበር። ይሄ እኛ ፊት ለፊት የምናየው 79 ሺህ ተብሎ የተሰጠ ማረጋገጫና ፊት ለፊት ላይ የሚታየው እጅግ በጣም በረቀቀ የቴክኖሎጂ ስራ ግን 172 ሺህ እጣዎች ውስጥ እንዲገቡ የተደረጉት ሰዎች እጣ እንዲወጣላቸው ቁጠባቸውን ከረሱበት ቦታ ቀስቅሰው ለዚሁ ምክንያት ነው። በዚህ ሂደት የወጣን እጣ በምንም አይነት ለሕዝባችን በፍትሃዊነት ተደራሽነት ይኖረዋል ብለን ስላላመንን ሕዝባችንን አላግባብ ከመዘረፍም ማዳን በመቻላችን ፈጣሪንም እያመሰገን እጣው ውድቅ እንዲሆን አድርገናል።
ከሆዱ ሳይወጣ ልቤ እንደካቻምናው።
የብልሹ ስርዓት መገለጫ ከሆኑት ነገሮች አንዱ መዋቅራዊ ቅርጽ የያዘ ሙስና ነው። ዛሬ ወይዘሮ አዳነች አቤቤ አስተዳደር የተፈጸመው ሰቅጣጭ የሌብነት ወንጀል ትላንት ታከለ ኡማን ከስልጣን ገሸሽ ያደረጋቸው ዋነኛ ምክንያት መሆኑ አንዘነጋም በማለት ሁኔታውን ለማስታወስ ሞክሯል። መሬትና ኮንዶሚኒየም በተዘረፈ ማግስት ከሚዲያ ገሸሽ ወደሚያደርጋቸው ሌላ ሹመት እንዲዛወሩ ተደርጎ ወይዘሮ አዳነች የሌባ መድኃኒት ተብለው የተሰየሙት ሌብነቱ በወይዘሮዋ ዘመን ደግሞ በዘመናዊ ቴክኖሎጂ ተደግፎና መጠኑ ጨምሮ አግጦ መጣ። ለዚህ ነው ፕሮፌሽናል ሌብነት ኢትዮጵያ ውስጥ መዋቅራዊ ቅርጽ ይዟል ያልኩት። ነገ ሌላ ከንቲባ ቢመጣም ሌብነቱ ይቀጥላል ሲል አስተያየቱን አስፍሯል። ከሁሉ ታዲያ የሚያስደምመኝ ዝርፊያው ሲጋለጥ ሹሞቹ ወደ አደባባይ ብቅ ብለው አይናቸውን በጨው አጥበው እገሌን አስሬያለሁ፣ እገሌ አታለለኝ፣ እገሌ ሌባ ነበር ለካ እያሉ ራሳቸው የሾሟቸውን ግልገል ካድሬዎች የመስዋዕት በግ ያደርጉና ራሳቸውን ከተጠያቂነት ነፃ ለማድረግ የሚጋጋጡት ነገር ነው። እኔ የሾምኩት፣ እኔ የማዘው፣ በእኔ መዋቅር ስር ያለ ሰው በሌብነት ህዝብ ላይ ጉዳት ሲያደርስ እሱ በጥፋቱ ቢጠየቅ በእኔ አስተዳደር ለደረሰው ጉዳት እኔም ተጠያቂ ነኝ። በአጭሩ ታከለ ኡማም አዳነች አቤቤም በህግ ሊጠየቁ ይገባል ሲል አስተያየቱን አስፍሯል። ልክ ወለጋ ውስጥ በመቶዎች የሚቆጠሩ አማራዎችን ጭዳ ያደረገው ማንነት ላይ ያነጣጠረ ዘር ተኮር ጭፍጨፋ ሸኔ በወንጀሉ ቢጠየቅም የክልሉ ፕሬዝዳንት አቶ ሽመልስና በየደረጃው ያሉ የክልልና የፌዴራል ባለስልጣናት ለህዝብ ጥበቃ ባለማድረግ በህግ መጠየቅ ያለባቸው መሆኑን ደጋግሜ እንዳሳሰብኩት ማለት ነው በማለት እንደ ወለጋው ጭፍጨፋ ሁሉ በሙስና ስም ዝርፊያ የሚያካሂዱትም ሊጠየቁ እንደሚገባ አስተያየቱን አስፍሯል። እነዚህ ሁሉ አሳሳቢ ችግሮች ስርዓቱም አገሪቱም ህዝባችንም የከፋ ችግር ውስጥ መውደቃችንም ማሳያዎች ናቸው። ከመወነጃጀሉ ባለፈ ግን መውጫ መንገዱን በጋራ ቁጭ ብሎ መመካከር የግድ ይላል ሲል አስተያየቱን አስፍሯል። አንዳንዶች የወለጋውን ጭፍጨፋና እስከ ሰሜን ሸዋ ድረስ የቀጠለውን ጠቅላይ ሚኒስትሩ ስልጣን ከያዙ ዛሬም ድረስ ያልተቋረጠውን የኦሮሞ ብልጽግና ፓርቲ የወራሪነት ፍላጎትና ማንነት ተኮር ጥቃትን ምክንያት በማድረግ አንዳንዶች ለመሆኑ 18 ባንኮችን ያዘረፉ የኦሮሚያ ክልል ባለስልጣናት ለፍርድ ቀርበዋል። የአዲስ አበባ መሬትን በከፍተኛ ደረጃ በተረኝነትና ገዢነት ስሜት የተቀራመቱ ከ51 ሺህ በላይ ኮንዶሚኒየሞችን ተመዝጋቢዎቹ ለዓመታት ሲቆጥቡ የኖሩበት ሁኔታ እያለ በተረኝነት ወርሰው የአዲስ አበባን ዲሞግራፊ እንለውጣለን በሚል ከኦሮሚያ ክልል ወደ አዲስ አበባ እያጋዙ ካድሬዎችን እያሰፈሩ የሚገኙ ገዢዎችስ ሙስና አይደለም ወይ የፈጸሙት የሚል ጥያቄዎችም ተከትለው መቅረብ ጀምረዋል።
የተፈጸመብን የቴክኖሎጂ ውንብድና ብቃት የላቸውም ለማሰኘት በተወሰኑ ሰዎች ብቻ control ስር ገብቶ፣ ያው አመራር ወሳኝ ስለሆነ አመራር የመራው ውንብድና በመሆኑ ምክንያት ሊፈጸም ችሏል።
ኢትዮጵያ ችግር ውስጥ መሆኗን መቀበል የማይፈልጉና የንጹሐን ጭፍጨፋም ሆነ ሌብነቱ በማናለብኝነት የያዙትን ስልጣን ተገን አድርገው ሌላው ቀርቶ ዜጎች ደማቸውን እንኳን ለመለገስ የነሱ ፈቃድና በጎ ይሁንታ የሚያገኙበት ኢትዮጵያ የተዋረደችበትና ያነሰችበትን ዘመን ከኢትዮጵያዊነት ከፍታ አልወርድም በሚል አምባገነኖችና ዘረኞችን በቃችሁ ላለማለት መንገድ የሚዘጉ ከዚህ ቀደም ለሕዝብና አገር እንታገላለን በሚል ሲያጭበረብሩ የነበሩና ለነሱ አገር ማለት ሹመት፣ አገር ማለት ሆድ፣ አገር ማለት ስልጣንና የቡድንና የግል ድሎት መሆኑ በግልጽ እየታየ በመጣበት ወቅት በአማራ ብሔር ተወላጆች ላይ ያነጣጠረውን ጭፍጨፋ ለመቃወም የሚነሱ ወገኖችን በብሔርተኝነት ስም ለማሸማቀቅ የሚደረገው ሙከራ ኢትዮጵያን ለማፍረስ ነጻይቱን ኦሮሚያና ታላቂቱን ትግራይ ለማዋለድ ከጓዳ ድርድር እስከ አደባባይ መናበብ ድረስ እየሰሩ የሚገኙ የብሔር ተኮር ፖለቲካ መሐንዲሶች የጥፋት ጎዳናን በዝምታ ጭምር የሚተባበሩ የኢትዮጵያዊነት አቀንቃኝ ነን የሚሉ ኢትዮጵያ እየፈረሰች ኢትዮጵያን ለሚያፈርሱ በዝምታ የሚተባበሩ ወገኖችን ግን ከዚህ በላይ መታገስ ከዚህ በላይ ማዘል እንደማያስፈልግ አራት ኪሎ ያሉትን ብቻ ሳይሆን የእነሱን የግፍ እርምጃ በዝምታ የሚተባበሩትን ጭምር በጋራ በቃ ልንል ይገባል። ለዛሬ አበቃን። እናንተስ በማንነት ላይ ያነጣጠረውን ጭፍጨፋ ለማድበስበስ የሚሞክሩ ይኸው ድምጽ ጎልቶ እንዳይወጣ አጀንዳ ለመስጠትና ለኢትዮጵያ ተቆርቋሪ መስለው ኢትዮጵያ አፍራሾችን በዝምታ ተባባሪ የሆኑ ወገኖችን እንዴት ታያዋችኋላችሁ? የራሳችሁን አስተያየት ስጡበት። ድምፃዊ ቴዲ አፍሮ ለሀገር አዚሞ ለሀገር አልቅሶ እያመመው መጣ ማለቱን እንደ ወንጀል በመቁጠር በስሙ በጎ ፈቃደኞ አድናቂዎቹ ደም እንዳይለግሱ እንኳን እስከ መከልከል የደረሱ እብሪተኛ አምባገነኖች አብይና ጓዶቹን በቃ ከዚህ በላይ አገር አታዋርዱ፣ ከዚህ በላይ በንጹሃን ጭፍጨፋ አትቆምሩ በማለት በጋራ ድምጻችንን ልናሰማ ይገባል። ድምፃዊ ቴዲ አፍሮን እንኳን ለልደትህ አደረሰህ እያልን በዚህ አጋጣሚ መልካም ምኞታችንን እንገልጻለን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
ከሆዱ ሳይወጣ ልቤ እንደካቻና።
ጠላት ነው። ሰው እየሞተ ችግኝ አይተከልም የሚለን ጠላት ነው፣ እንዳትሰሙ። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው።